የመከላከያ ሕዝብ ግንኙነት ዳይሬክቶሬት በአዩ ጩፋ ላይ ክስ ሊመሰርት መሆኑን አስታወቀ። የመከላከያ ሚኒስቴር የሕዝብ ግንኙነት ዳይሬክቶሬት በቅርቡ አዩ ጩፋ የተባለ ግለሰብ በሃይማኖት ስም እየተከተሉኝ ነው ያላቸውን ግለሰቦች ክብር ባልጠበቀ መልኩ ከነ ዩኒፎርማቸው በቪዲዮና ፎቶ ቀርጾ በአደባባይ እንዲሰራጭ አድርጓል ሲል መግለጫ አውጥቷል። ይህ የሰራዊቱን ስምና ታማኝነት በማሳጣት ለግል ፍላጎትና ጥቅም በማናለብኝነትና ኃላፊነት በጎደለው አኳኋን ለፈጸመው ድርጊት መከላከያ በሕግ ለመጠየቅ መዘጋጀቱን ነው የሕዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ ያረጋገጡት። ጥቂት የሰራዊታችን አባላትም ይህን ፍላጎት ለማሟላት የሁሉም ኢትዮጵያውያን መለያ የሆነውን ወታደራዊ የደንብ ልብስ ለብሰው ተሳታፊ የሆኑ እንደነበሩ ተረጋግጧል ነው ያሉት ዳይሬክቶሬቱ። ተሳታፊዎቹም በመከላከያ ወታደራዊ ፖሊስ ወንጀል ምርመራ ቡድን ተይዘውና ታስረው ጉዳያቸው ወደ ወታደራዊ ፍርድ ቤት ለማቅረብ የማጣራት ስራ እየተሰራ እንደሚገኝም አመላክቷል። በዚህ አይነት ጥፋት ከዚህ ቀደምም በተለያዩ የእምነት ተቋማት የተገኙ አባላት ላይ የእርምት እርምጃ ተወስዶ እንደነበር ዳይሬክቶሬቱ አስታውቀዋል። ወደፊትም ማንኛውም የሰራዊት አባል የየትኛውም እምነት ተከታይ ቢሆን በእንዲህ አይነት ተግባር ውስጥ ተሳትፎ ከተገኘ ተጠያቂ ይሆናል ብለዋል። የእምነት ተቋማትና መላ ሕዝባችን ዩኒፎርማችንን ለብሶ በእምነት ተቋማት በሕዝባችን ነውር በተባሉ የመጠጥ፣ የሱስ፣ የቁማርና የመሳሰሉት ቦታዎች የሰራዊት አባልም ሆነ አስመሳይ ዩኒፎርሞች ለብሰው ሲመለከቱ እንዲጠቁሙ ጥሪ አቅርበዋል።